ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ነሐሴ 4 2017 በኢትዮጵያ ዘመን አቆጣጠር፣ 10 August 2025 በጎርጎሳውያን የዘመን አቆጣጠር የዕለተ እሁድ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁኝ። ዘወትር የምታደርጉት እኔም ዘወትር የማሳስባችሁ like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን በአስተያየት መስጫ ውስጥ አስፍሩ። ጋት ሚዲያን በ Super Thanks ደግፉ፣ እየደገፋችሁ ነው። Member ሁኑ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑም ስለምታበረታቱኝ እጅግ እጅግ በጣም አድርጌ አመሰግናችኋለሁ። ሶስት መረጃዎችን ይዤ ወደ እናንተ መጥቻለሁ። የመጀመሪያው በዛሬው ዕለት ሴት የኢትዮጵያ ከፍተኛ አመራሮች ስብሰባ አድርገዋል። በዛም ለኢፌድሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እውቅና የምስጋናና እውቅና ሽልማት አበርክተዋል። በዛ ጉዳይ የግል ምልከታዬን የማጋራችሁ ይሆናል። በሁለተኛ ደረጃ ሶማሌላንድ፣ የአሜሪካ ፕሬዚደንት ዶናልድ ትራምፕ የሶማሌላንድ ጉዳይን እያየነው ነው፣ ጉዳዩ ውስብስብ ነው ማለታቸውን ተከትሎ የተለያዩ የሚዲያ ተቋማት፣ ታዋቂ ግለሰቦች፣ ፖለቲከኞች ምልከታቸውን፣ ሀሳብ አስተያየታቸውን እየሰጡ ነው። በዚህ ረገድ የሶማሌላንድ የውጭ ጉዳይ ሚኒስትር በትዊተር ገጻቸው ያስተላለፉትን መልእክት እናያለን። በሶስተኛ ደረጃ እንግዲህ አዘርባይጃን እና አርሜኒያ ለባለፉት 40 ዓመታት እጅግ ከፍተኛ የሆነ ደም አፋሳሽ ጦርነት አድርገዋል። ያ ጦርነቱ ደግሞ ጋብ ሲል ደግሞ no peace no war በሆነ ሰላም የለም ጦርነት የሌለ፣ ነገር ግን በቀጠናው ላሉ ለዚህ ለጂኦፖለቲክሱ የተለያዩ ፍላጎት ያላቸው ሀገራት እየመጡ ሁለቱም በውጥረት ነው ያቆዩቸው። የሰላም ስምምነት ተፈራርመዋል። እንግዲህ ዋይት ሀውስ ውስጥ በዛ ወደ 43 ኪሎ ሜትር የሚሆን እጅግ በጣም ወሳኝ የሆነ ወደ ካውካስ፣ ይሄ ወደ ራሽያ የሚደርሰው ማለት ነው። በዛ area ላይ መተላለፊያ የሆነ ሁለቱንም ከተሞች የሬቫን እና ባኩ የሚባሉት ከተሞችንም የሚያስተሳስር፣ የቱርክን ፍላጎት ያለበት፣ በዋናነት ደግሞ የኢራን ፍላጎት የሚንጸባረቅበት፣ በዛ ዙሪያ ሀሳብ አስተያየቴን አካፍላችኋለሁ። በቀጣይ August 15 የዚሁም አካል የሆነ August 15 ቀጥታ ይህን ባይመለከተውም ጉዳዩ የዩክሬን ራሽያን ጦርነት ለ3 ዓመት almost የዘለቀውን ጦርነት የማስቆምም ቢሆን በዚህ ውስጥ August 15 አላስካ ላይ የአሜሪካ ግዛት፣ በአሜሪካው የአላስካ ግዛት እስከ ተሸጠ ድረስ በነገራችን ላይ የሩሲያ ግዛት የነበረ አካል ነው። በዛ ዙሪያም አጭር ምልከታዬን ከዚሁ ጋር አያይዤ የማቀርብላችሁ ነው የሚሆነው ማለት ነው። አብራችሁኝ ሁኑ፣ አብራችሁኝ እንድትቆዩ እነዚህ ዋና የትኩረት ማዕከል መሆኑን ለማመልከት ነው። ሌላው እንግዲህ ወደ መጀመሪያው አጀንዳ ስገባ ኢትዮጵያ ውስጥ የኢትዮጵያ ሕዝብ ወደ 130 ሚሊዮን ገደማ ይሆናል። አሁን ወደ 131 ሚሊዮን፣ ከዚህ 50 plus percent ኡ፣ 50% ኡ 65 ሚሊዮን የሚሆኑት ሴቶች ናቸው። እንግዲህ ምን መፈክር አይደለም። ሴቶችን ያላካተተ ልማት፣ ሴቶችን ያላካተተ ትምህርት፣ ሴቶችን ያላካተተ የብልጽግና ጉዞ፣ ሴቶችን በማህበራዊ ክንዋኔያችን፣ በኢኮኖሚው፣ በቴክኖሎጂው፣ በፖለቲካው፣ በአመራር፣ በውሳኔ ሰጭነት ካላሳተፍ አንደኛው እጃችን ለምሳሌ ይሄ ግራ እጄ ብለን ብንወስደው ወይ ቀኝ እጄ ቢሆን እጅ ሙሉ functional እንዲሆን አይደለም ሁለት እጅ ከጣቶቻችንም ሁሉም functional መሆን መቻል አለባቸው። የአንዱ መጉደል የሚያመጣው አለ። Holistic በሆነ መልኩ ማህበረሰቡ functional እንዲያደርግ ሴቶችን ማሳተፍ መቻል አለብን። ከዛ ባለፈ ይሄ በጥናት የተረጋገጠ፣ dozens millions of ጥናት የተሰሩበት፣ እኔም personally ከጥናቱም ባለፈ የማምንበት ሴቶች ገቢ ሲያገኙ ቤታቸውን ነው የሚያበለጽጉ። ሴጋት ሚዲያ አድማጮች ይህንን ውሰዱ። አንድ ሴት ገቢዋ ቢጨምር፣ 5,000 ብር የነበረ ደሞዝ 6,000 ብር ቢሆን ቤታቸውን ነው የሚያበለጽጉበት።
ወደ ቁጠባ ነው የሚወስዱት። ኢኮኖሚው ነው የሚንቀሳቀሰው። ልጆቻቸውን የተሻለ ትምህርት ነው የሚያስተምሩት፣ የተሻለ ነው የሚያለብሱት። የወንዶች ወደ expenditure ይሄዳል። እንደዛ አይነት ወንዶችም የሉም እያልኩ አይደለም፣ እንደዛ እያልኩ አይደለም። ወንዶች ቤታቸውን አያስቡም። ወንዶች በማህበረሰቡ ውስጥ ወይም ለቤተሰብ ግንባታ ሚና የላቸውም እያልኩ አይደለም። እንደዛ የሴቶች ግን የሚያሳየው እሱ ነው። ከዛም ባለፈ ሴት አመራሮች ላይ የተሰራ ጥናት corruption ዝቅተኛ ነው። ሙስና በጣም አናሳ ነው። ፍትሐዊ አገልግሎት ይገኛል ሴቶች ኃላፊ በሆኑበት ወይም ሴቶች ሰራተኞች በሆኑበት ተቋም። የ servitude ባህሪ፣ የማገልገል ባህሪ አለ። በጫና ውስጥ ለምሳሌ ብዙዎችን እዩዋቸው፣ ክሊኒክ ላይ፣ ሆስፒታል ላይ serve የማድረግ፣ የማገልገል፣ በጫና ውስጥ ተቋቁሞ የማለፍ እነዚህ የተለመዱ የሴቶች ባህሪዎች ናቸው፣ innate የሆኑ ናቸው። እና እንግዲህ የሰው ልጅም በ political economy ም እያደገ የመጣበት ሁኔታ አለ። የ political economy ስንል ለምሳሌ ከጥንት የጋርዮሽ ስርዓት የነበረው አድኖ መብላት፣ ከዛ በኋላ ለምሳሌ ቀላል የሆኑ በቤት ዙሪያ ላይ ያሉ የ cattle breed ምንድን ነው እንስሳት ማድለብ፣ የጓሮ አትክልት ምናምን በነበረበት፣ በጣም ብዙ ጉልበት በማይጠይቅበት የ political economy የጥንቱ ማለታችን ነው። ከ slave owning system በፊት፣ የባሪያ አሳዳሪ ስርዓት ከመኖሩ በፊት የነበረው በቃ የቤት እንስሳትን ለምሳሌ ከብቶችን ማድለብ ሊሆን ይችላል። ወተትን እሱን አልቦ ወደ ገበያ የመሸጥ፣ የጓሮ አትክልት የማልማት፣ ዶሮዎችን የመንከባከብ፣ እነዚህ ኢኮኖሚው እጅግ በጣም ዝቅ ያለ የሆነበት፣ በአብዛኛው ደግሞ ይህንን የሚጠይቀው የሴቶች በነበሩበት ወቅት የበላይ የቤቱ ራስ፣ የቤቱ የበላይ ሆነው ያገለግሉ ይሰሩ የነበሩ ሴቶች ናቸው። ግልጽ ከሆንኩኝ ሴቶች ናቸው። ያኔ ለምን ማን ነው ዳቦውን የሚያመጣው ነው የበላይነት። እንግዲህ በ decision making ሴቷ ገቢ የምታገኝበት family ላይ የሴቷ ውሳኔ ሰጭነት high ነው የሚሆነው። ከዛ በኋላ ከዚህ backward ከሆነ፣ ዝቅ ካለ ኢኮኖሚ በዛ ዘመን እንግዲህ ሴቶቹ ከብቶችን ይንከባከባሉ፣ ዶሮዎችን፣ የጓሮ አትክልት ምናምን፣ በቃ ገንዘብ የሚያገኙ ወንዶች ከሴቶች ነው ማለት ነው። So የወንዱ ስራ ምናልባት የሆነ በቃ ራቅ ያለ ቦታ ሂዶ ተኝቶ መዋል ምናምን፣ በዚህ የሚተኛበትን ዕቃ ይዞ ምናምን መንቀሳቀስ just simple የሆነ እንደዛ ነው የነበረው። የሴቷን እጅ ነው የሚያየው። ከዛስ በሂደት ወደ slave owning መጣ። ይሄ ጦርነት ምናምን መማረክ። ከዛ መሬት እርሻ ላይ የመሬትን የእርሻ ኢኮኖሚ መጣ። ከዛ የሚታረሰውን መሬቱን የሚቆጣጠር የፊውዳሊዝም የምንለው land ownership መጣ። እሱ አልፎ ደግሞ በሂደት የቡርዣው ስርዓትም እያደገ ወደ ካፒታሊዝም sophisticated ወደሆነ ማሽነሪ ወደ service እያደገ ሲመጣ ከጉልበት የተላቀቀ ኢኮኖሚ ወደ ጭንቅላት ወደ ማሰብን ወደሚጠይቅ sophistication complicate የሆነ ወደዛ ሲመጣ የሴቶቹ እንደገና ምን እየሆኑ ነው የመጡት? Empowered እየሆኑ መጡ። አሁን ማን ነው powerful የሚባለው? Bread owner ኡ ማን ነው? Who is the sole bread owner የሚለውን እሱ ይወስነዋል። ዝሮ ዝሮ ከዛ ባለፈ ሴቶች academically ጎበዞች ናቸው። ይህን ለመናገር የጥናት ወረቀቶች ብቻ ማገላበጥ አይጠበቅብኝም። መምህር ሆኜ ለረዥም ጊዜ ስለሰራሁኝ ጎበዞች ናቸው። Academically ሴቶች committed ናቸው። ለቤታቸው ነው የሚያስቡ። የ corruption ተጋላጭነታቸው አነስ ያለ፣ ከየትኛውም ወንድ እኩል ተወዳድረው የበለጠ መስራት የሚችሉ ናቸው። ለዛ ነው ሴቶች እድል እንጂ ችሎታ አላነሳቸውም ሲባል የነበረው። ይህንን የኢፌዴሪ ጠቅላይ ሚኒስትር ካቢኔያቸውን 50% በሴቶች ታስታውሳላችሁ። እንዲያውም መጀመሪያ ላይ ወደ ስልጣን እንደመጡ በጣም ብዙ ብዙ የሴቶች ይበልጥ ነበረ እና በዚህም የሴቶችን በካቢኔያቸው ውስጥ በሚኒስትሮች ካቢኔ ማለት ነው። ከዛም ባለፈ ደግሞ ሴቶች እንደሚችሉ ለመናገር እኔ በነገራችን ላይ ብዙ አብነቶች መቁጠር ይቻላል። የአዲስ አበባ ከተማ ከንቲባን ውሰዱ፣ ክብርት ወይዘሮ አዳነች አቤቤ Bold ናቸው። Political figure ኣቸው ይወስናሉ፣ ይሰራሉ። 24/7 ነው የሚሰሩት። በከተማዋ ላይ ያለውን ውጤት እዩ። ከተማው 130 ዓመት የሆነው እንጂ እንደገና እየተሰራ ነው ያለው። ይህን ከተማ በመስራት፣ በማሰራት፣ በማስተባበር፣ reward በማድረግ፣ recognize በማድረግ የላቀ ብቃት አላቸው። ሌሎችንም የኢትዮ ቴሌኮምን ስራ አስፈጻሚ anyways በየቦታው ከታች እስከ ላይ ድረስ ባሉት ሴቶች በርትተው እየሰሩ ነው። ዞሮ ዞሮ ሴት አመራሮች ለኢትዮጵያ ብልጽግና በሚል ዛሬ ነሐሴ 4 2021 በሳይንስ ሙዚየም ማዕከል የልምድ ልውውጥ በሂደት በአመራር ሂደት በሴቶች አመራር የሚታዩ ፈተናዎች፣ እድሎች፣ በቀጣይ መንግስት መውሰድ ያለባቸው አቅጣጫዎችን በተመለከተ ምክክር አድርገዋል። ቀደም ብለው ጠዋት ላይ የችግኝ መትከል የአሻራ መርሃ ግብራቸውን አሰርፈዋል። እንግዲህ ነገም የተሰሩ የልማት ስራዎችን በመጎብኘት እንደሚቀጥል ነው ያለኝ መረጃ። ሴቶችን ማብቃት ቤተሰብን ማብቃት ነው። ቤተሰብን ማብቃት ሀገርን ማብቃት ነው። ሀገር በትውልድ ቅብብሎሽ በጠንካራ ቤተሰብ ነው ጠንካራ ሀገር ማለት። ብዙ ሰው ኢትዮጵያ እንዲህ ነች እንዲህ ነች ምናምን ስንል no፣ ቤታችንን እኔ ከኔ ቤት ልጆች እንዴት ነው የሚያድጉ? እኔ ለባለቤቴ ምንድን ነኝ? ባለቤቴ ለጎረቤት ምንድን ነኝ? ጠንካራ ቤተሰብ ያለበት ሀገር ጠንካራ ሀገር ነው። እና እዚህ matriarchal የሆነው የእኛ ሀገር እንደምታውቁት የ patriarchal የሆነ ነው፣ የወንዶች የበላይነት ያለበት ነው። በሳቤም በአሰራራችንም matriarchal ለመሆን ቅድም እንዳልኳቸው የኢኮኖሚ ወደ sophistication ወደ ማሰብ ምናምን እየመጣ እየተቀየረ ሲሄድ አሁን በየተቋማት ብትሄዱ አየር መንገድ፣ ቴሌ፣ ባንኮች ላይ ሴቶች empower ሆነው እናያቸዋለን። ወደ ጉልበት የሚጠይቀው ደግሞ ሴቶች ጉልበት የላቸውም እያልኩ አይደል፣ እንደዛ እንዳይሆን። Anyways ለዶክተር አብይ አህመድ የእውቅናና የምስጋና ሽልማት ተሰጥቷል። በዚህም የኢትዮጵያ ሴቶች ያመሰግንዎታል የሚል ሽልማቱን የፌዴራል ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን በመወከል ክቡር አቶ አደም ፋራህ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ እንዲሁም የብልጽግና ፓርቲ ምክትል ፕሬዚደንት ተቀብለዋል። የበለጠ መሰራት መቻል አለበት። እንደዚህ women empowerment center ኦች ያስፈልጉናል። ብቃት ያላቸው ሴቶች፣ በብቃታቸው ከፍተኛ ደረጃ ላይ የደረሱ ሴቶች ልምዳቸውን የሚያካፍሉባቸው ማዕከላቶች ያስፈልጉናል። ተስፋ የማደርገውም የ women leadership center እንዲከፈት። እንግዲህ ባህር ዳር ዩኒቨርሲቲ በነበርኩበት ወቅት ከሌሎች በጣም ታታሪ ከነበሩ ሰዎች ጋር በመሆን ከ UN Women ጋር በመተባበር የ women leadership center ለመክፈት እንቅስቃሴ አድርገን ነበር። Curriculum የመስራት የ curriculum ኡን የማጽደቅ የማስጸደቅ ጸድቆ ነበር። አሁን የት ላይ እንዳለ አላውቅም። ያው just ስለማልከታተለው ሊሆን ይችላል። እና አሁንም በተመሳሳይ በሌሎች ዩኒቨርሲቲዎች በአዲስ አበባ ዩኒቨርሲቲን ጨምሮ ሌሎች ዩኒቨርሲቲዎችም የሴቶች የተለየ ለማለት አይደለም፣ ግን just የ women leadership center በ time management ላይ፣ በ leadership ላይ፣ በ communication ላይ እንዲሁም እነዚህ coding የተለያዩ coding ኦች አሉ። Personality coding ን ጨምሮ በዛ ላይ መሰራት መቻል አለበት። በዛ ውስጥ የሀገር ውስጥም በዓለም አቀፍም በአፍሪካ ደረጃም ብቃት ያላቸው ሴቶች፣ በልምዳቸው ከፍተኛ ደረጃ የደረሱ ሴቶች የገጠማቸውን ፈተና ያለፉበትን ስልት የሚያካፍሉበት መድረኮች መመቻቸት አለባቸው። 50% ሴቶችን ጥለን የትም አንደርስም የሚል ምልከታ አለኝ። እና የኢፌዴሪ ጠቅላይ ሚኒስትር በሴቶች I think ይሄ ብዙም ንግግር የሚያስፈልገውም አይደለም መገለጫው። አሁንም የሴት ሚኒስትሮች አሉ። ከዛም ባለፈ ቢያንስ እኔ በእኔ እውቀት ደረጃ በእኔ ግንዛቤ ደረጃ አሁንም ሴቶችን ለማብቃት በአመራር pool ውስጥ የተተኪ አመራር በሚል ሰፋፊ ስራዎች እንደሚሰሩ አውቃለሁኝ፣ መረጃም አገኛለሁ። ይህን ለማለት ነው። በሁለተኛ ደረጃ እንግዲህ በባለፈው በአርሜኒያ እና በአዘርባይጃን ዋይት ሀውስ ላይ ባደረጉት August 8 ባደረጉት ስምምነት almost ከትናንት በስቲያ ማለት ነው። በዛ አንድ ጥያቄ ተነስቶላቸው ነበር። እኛም እዚህ በጋት ሚዲያ ሰርተነዋል። የቀረበላቸው ጥያቄ ምንድን ነበር የሚል ሶማሌላንድ የጋዛ ተፈናቃዮችን ለመቀበል ትፈልጋለች።
ይህንን ተፈናቃዮችን ተቀብላ ከአሜሪካ እውቅና ማግኘት ትፈልጋለች። በዚህ ዙሪያ የአሜሪካ አቋም የእርስዎ አቋም ምንድን ነው የሚል ጥያቄ ተጠይቀው ነበር። ለዛ ጥያቄ የሰጡት ምላሽ በቀጥታ ለጥያቄው ምላሽ አልሰጡም። ያው እንግዲህ ተከታትላችሁታል። በእኔም የፌስቡክ ገጽ፣ ያው በዚሁ አጋጣሚ ደግሞ የፌስቡክ 133 ሺህ አካባቢ ገደማ follower ያለው የፌስቡክ ገጽ አለኝ፣ ጌትነት አልማው ጥሩነህ የሚል። በዛም ብትከታተሉኝ ደስ ይለኛል። አንዳንድ ፈጣን መረጃዎችን share እናደርጋለን። Anyways እዛ ላይም አጭር ቪዲዮ የተቆረጠ ቪዲዮቸውን ለጥፌው ነበር። ምንድን ነው፣ በቀጥታ ጥያቄውን አልመለሱትም፣ ግን complex ነው ጉዳዩ፣ complex ነው፣ ውስብስብ ነው። በጉዳዩ ላይም እየሰራንበት ነው፣ እልባት እናገኛለን፣ እልባት እናመጣለታለን የሚል ምላሽ ሰጠው ነበር። እንግዲህ ከዚህ በፊት ሶማሌላንድ የጋዛ ስደተኞችን ልትቀበል ነው የሚለውን ጉዳይ እኛ አናውቀውም የሚል ምላሽ ሰጥቶ ነበር ፕሬዚደንት አብድራህማን ኢሮ ማለት ነው። ያው ይሄ ዞሮ ዞሮ ከአረቡ ዓለም ሊለያቸውም ስለሚችል እንደዚህ እንዲሉም አይጠበቅም። So ከዛ ይልቅ እኛ ሰጥቶ በመቀበል መርህ ለአሜሪካ ወሳኝ የሆኑ rare earth element ወይም እነዚህ ማዕድናትን እንዲሁም exclusively በብቸኝነት የበርበራ ኮሪደርን የበርበራ airport ን ጨምሮ፣ እንግዲህ በጣም ወሳኝ የሚባል ነው። የበርበራ ኮሪደር ማለት በሁለት በቀዝቃዛው ጦርነትም የ USSR Navy የነበረበት፣ Indian Ocean ን ከ Gulf of Aden እና ባብ ኤልመንደብ ጋር የሚያገናኝ፣ የየመን ሀውቲ አማጽያንን deter ለማድረግ፣ የኢራንን influence ም ለመገዳደር፣ ከዛም ባለፈ በቀጠናው ከአሜሪካ rivalry ከአሜሪካ የረዥም ጊዜ interest አንጻር የቻይና በዚህ በቀጠና ውስጥ በስፋት እግሯን መትከሏን እሱን ለመከላከል የሚያስችል የበርበራ port ን ጨምሮ የ naval base የ military base ለመስጠት ዝግጁ ነን። እንዲሁም የዲሞክራሲ western culture ኣችን ዲሞክራሲ rating ኣችን high ነው፣ western value ነው የምንከተል የሚል አለ። So anyways አብድራህማን ዳሂር አዳና ምንድን ነው ያሉት? "We appreciate President Trump statement in White House and remains committed to lawful voluntary humanitarian agreement" የሚል ተቀምጧል። So voluntary and lawful humanitarian agreement አለ ማለት የጋዛ ስደተኞች በፍላጎታቸው የሚመጡ ከሆነ ማለት ነው። በሌላ ሲገለበጥ እኛ ልንቀበላቸው ዝግጁ ነን ማለት ነው። ብዙ ጸሐፊዎች እንዳልኳችሁ እውቅና ሊሰጥ ይገባል። ጽሁፉን እንዳለ ላንብብላችሁ ብዬ ነው። ዳሂር አዳም ምንድን ነው የሚሉት? "We appreciate President Donald Trump statement. We are looking into that right now. Somaliland remains peaceful democratic nation committed to lawful voluntary human engagement" ይላል። ስለዚህ በፍቃዳቸው በፍላጎታቸው የጋዛ ተፈናቃዮች የሚመጡ ከሆነ እንቀበላለን። "Our foreign policy respects international norms and any discussion within partners, including theirs, will be transparent and uphold our sovereignty and democratic values. As a stable and strategic nation in the Horn of Africa, we welcome respectful, mutually beneficial dialogue that advance peace, prosperity, and lasting stability in the region and beyond." President of United States tag የተደረጉ ናቸው። Somaliland Minister of Foreign Affairs ይላል። So ይህንን ሶማሌላንድ የጋዛን በመቀበል እንግዲህ በቀጥታ እንቀበላለን የሚል ነገር የለውም። የትዊተር ገጻቸው ምንድን ነው የሚለው? "Somaliland remains a peaceful democratic nation committed to lawful voluntary humanitarian engagement." So በፈቃዳቸው የሚመጡ ከሆነ፣ ካልተገደዱ እና ሶማሌላንድ ላይ ለመኖር የሚፈልጉ ከሆነ ለመቀበል ዝግጁ ነን የሚል ነው። So እነ ፒተር ፋም፣ እነ ቲቦር ናጂ፣ ሌሎችም አትላንቲክ ካውንስልን ጨምሮ የተለያዩ think tank ኢንስቲትዩቶች በልዩ ሁኔታ እያደነቁ በፍጥነት የአፍሪካ 55ኛ ሀገር፣ የዓለም 194ኛ ሀገር መሆን መቻል አለባት የሚል እየጻፉ ነው ያሉት። So ይሄ ነገር ወዴት ይሄዳል የሚለው በዋነኝነት በወሳኝነት ከራሳችን ከኢትዮጵያ የጂኦፖለቲክስ በተለይ ከአማራጭና አስተማማኝ የባህር በር ከማግኘት አንጻር እኔ personally የሶማሌላንድን የሀገርነት እውቅና የምደግፍ በመሆኔ፣ of course እኔ ብቻም አይደለሁም፣ እኔ personal ካለኝ interest ም አይደለም፣ ዓለም አቀፍ ሁኔታውም ዩናይትድ አረብ ኤሚሬትም እስራኤልም ሀገራት ብዙ ይደግፋሉ። በተለይ የቻይና ከሶማሊያ ጋር ያላት ከፍ ያለ engagement፣ ከዛ ባለፈ ደግሞ ጅቡቲ ላይ ያለው የጅቡቲ ላይ የቻይና በብድርም በዕዳ ጠርንፋ ነው የያዘቻት። በዛም ባለፈ ደግሞ እንትን ብሏል፣ suffocate ሆኗል። በጣም ከፍተኛ የሆነ military base ነው ያለው። በዛ ምክንያት የሶማሊላንድ የሀገርነት እውቅና አይቀሬ ነው የሚመስለው። እሱን facilitate ማድረግ በኢትዮጵያ ዲፕሎማሲ በኩል እንዴት ይታያል የሚባለው ሌላ ጉዳይ ነው የሚሆነው ማለት ነው። So ሌላው እንግዲህ የ IRGC ወይም የአብዮታዊ ጋርዱ፣ የኢራን Revolutionary Guard Corps የዛ ምክትል እና የፖለቲካ ዘርፍ ኃላፊው ጀነራል ጃቫኒ አንድ ማስጠንቀቂያ ሰጥተዋል። ይህ ማስጠንቀቂያቸው ምንድን ነው የሚለው? አርሜኒያና አዘርባጃን ያደረጉት ስምምነት ፍጹም ተቀባይነት የሌለው ነው ወጡ ሲጠቀልል። እንግዲህ ፕሬዚዳንቱን ታስታውሳለች። ባለፈው ከአዘርባጃን ሲመጡ ነው ሄሊኮፕተር አደጋ የደረሰባቸው። አዘርባጃን more or less ከአውሮፓውያን ጋር የተሻለ ቅርርብ አለው። አዘርባጃን መጨረሻ ላይ ይህንን ኮሪደሩን ሲያጨቃጭቃቸው የነበረውን ኮሪደር፣ ዛንግዙር ኮሪደር የሚባለውን፣ አሁን የትራምፕ ኮሪደር የሚል ስያሜ ያለው፣ ወደ 43 ኪሎ ሜትር ገደማ የሚሆን በዚህ ተላልፎ ነው ወደ ባኩ የአዘርባጃን ዋና ከተማ የሚሄድ። ከዛም ባለፈ ደግሞ የርቫን የምትባል የአርሜኒያ ከተማ ወሳኝ የሆነ strategic መተላለፊያ መስመር ነው፣ land corridor ነው። ይህን መስመር ለ99 ዓመት በሊዝ ለአሜሪካ ተላልፏል። ስያሜውም እንዳልኳችሁ ከዛንግዙር ኮሪደር ወደ ትራምፕ ኮሪደር፣ እንዲያውም ትራምፕ ኮሪደር ብቻ አይደለም ስያሜው የሰጡት፣ ምንድን ነው የሚለው? Trump Route for International Peace and Prosperity ወይም TRIPP። So ይሄ ናክቺቫን exclave ን ጨምሮ ለ40 ዓመት የተዋጉበት፣ በዚህ area ላይ ደግሞ በዋነኝነት ወደ መካከለኛው ኤዥያ እና የካውካስ የሚባለው ግዛት ሩሲያ ከፍተኛ influence ያለባት፣ even የሩሲያም ድንበርተኛ የሆነ የካውካስ region የሚባለው so ይሄ ሲደረግ ይላሉ ይሄ የኢራን አብዮታዊ ዘብ ምክትል አዛዥ እና የ political ጉዳይ ኃላፊ ጀነራል ጃቫኒ፣ ዩክሬን የሰራችውን ስህተት የበለጠ አጠናክረው እነዚህ ሁለት ሀገራት ሰርተውታል። ዩክሬን አንድ ሀገር ሆኖ ነው pro Western ሆኖ even እኛ የኔቶ አባል እንሁን ብሎ ነው የጋበዘው። ዩክሬን የኔቶ አባል ከሆነ የኔቶ ሚሳኤል፣ የኔቶ military apparatus የአሜሪካን ጨምሮ፣ ያው ኔቶ ብቻውን ተነጥሎ የሚታይ አይደለም። ሩሲያ አፍንጫ ላይ ወይም ሩሲያ ላይ ይተከላሉ። አለቀ። ሩሲያ every በጥቁር ባህርም የትኛውም ጉዳዩ በ security apparatus ኡ በአሜሪካና ኔቶ የሚለውን ተው፣ በአሜሪካ ቁጥጥር ውስጥ ነው የሚሆነው። ስለዚህ አሁን ግን ይህንን ቦታ 43 ኪሎ ሜትር የሚዘልቀውን የዛንግዙር ኮሪደር፣ አሁን የትራምፕ ኮሪደር ወይንም Trump Route for International Peace and Prosperity የተባለውን ኢራንም የሚዋሰንበትን እዛ ማን ሊመጣ ነው ማለት ነው። በተመሳሳይ የኔቶና ወይ የአሜሪካ ጦር ሊሰፍር ነው። Then እዚህ ማን አለ? እዚህ ማን interest አለው? ቱርክ ከፍተኛ የሆነ interest አለው። በጦርነቱ የቱርክ ድሮኖች ናቸው አዘርባይጃን አሸንፎ እንዲወጣ ያደረገው አርሜኒያ። ከዛ በፊት አርሜኒያ ከፍ ያለ ድጋፍ ያገኝ ነበር ከሩሲያ። እዛ አዘርባይጃን ይህንን የሚያጨቃጭቅ አካባቢውን ያዘ፣ ተቆጣጠረ። የቱርክ ድሮኖችን ተጠቅሞ አርሜኒያ ተሸነፈ፣ ቦታዎች ተያዘበት። ግን ሰላም ሁለቱም ተፋጠው ነው የኖሩ የነበሩ።
ስለዚህ አሁን ስምምነቱ የሁለቱ ስለተስማሙ እነሱም ዋጋ ይከፍላሉ የሚል ነው ያስቀመጡ። በዚህ ላይ በቀጥታ ሩሲያ፣ ቱርክ፣ ኢራን፣ even እስራኤል፣ ያው አሜሪካ ስላለ እንጂ አዘርባይጃን እና እስራኤል ቀጥተኛ የሆነ ግንኙነት ያላቸው ሀገሮች ናቸው። የእነዚህ interest እኔ እንግዲህ ከትናንት በስቲያ ነብይነት አይደለም፣ actually የሰላም ስምምነቱ ዘላቂ ይሆናል የሚል እምነት የለኝም ያልኳቸው ይህንን ነው። ለምን በቀጥታ የሁለት ሀገሮች የአርመኒያና ጉዳዩ የአዘርባይጃን ጉዳይ ብቻ አይደለም። ከጀርባ የሌሎች ሀገራት የ geopolitics rivalry ያለበት መቀናቀን አለ። Interest አካባቢውን የመቆጣጠር አለ። ቱርክ ከፍተኛ የሆነ ፍላጎት አለው። ለጊዜው ዛሬ ቱርክ በዚህ ውስጥ በቀጥታ ባይሳተፍ ሌሎችን እያስታጠቀ ከውስጥም ችግር እየፈጠረ መቀጠሉ አይቀርም። እንግዲህ አብረን የምናየው ነው የሚሆነው። አሜሪካኖች የ99 ዓመት ውለታ ይዘው በሊዝ ቦታውን ይቆጣጠሩታል ማለት ነው። እንግዲህ ይሄ ባለበት ነው። በቀጣይ አርብ በ15፣ ከዛሬ 10 ነው። ያ ነገ ሰኞ 11፣ ማክሰኞ 12፣ ሮብ 13፣ ሐሙስ 14፣ አርብ 15፣ ይቅርታ፣ አርብ 15 August 2025 አላስካ ላይ ሁለቱ የሩሲያ ፕሬዚደንት ቭላዲሚር ፑቲን እና የአሜሪካ ፕሬዚደንት ዶናልድ ትራምፕ ይገናኛሉ። በዛ እንግዲህ ወሳኙና ዋናው የሚባለው ንግግራቸው የዩክሬንና የሩሲያን 3 ዓመት የቆየ ግጭት፣ በነገራችን ላይ conflict ነው የሚሉት፣ war አልታወቅም። እንግዲህ ከዚህ war ለማለት ጦርነት ለማለት ምን ያህል ነው damage መሆን ያለበት አይ ነው። ግን ይህንን አንዳንዶች ጦርነት ይሉታል። Anyways ይህንን ለማስቆም ዋና ትኩረቱ እጅግ ከፍተኛ የሆነ ግጭት ያስከተለውን ጦርነት የማስቆም ነው። ከዛ በፊት ቭላዲሚር ፑቲን ሁለት red lines የሚባሉ ቀይ መስመር ሁለት አስቀምጠዋል። አንድ፣ በምንም ታምር አስቀድሜ እንዳልኳቸው ዩክሬን የኔቶ አባል መሆን የለባትም የሚል ነው። ዩክሬን የኔቶ አባል ሆነች ማለት የአሜሪካ ሚሳይልና military ው በሙሉ የሩሲያን የብሔራዊ ደህንነት አደጋ ውስጥ ይጥለዋል ማለት ነው። አንድ። ሁለት፣ በኃይል ተቆጣጠሩት። በ2022 መጨረሻ የተቆጣጠሯቸውን የሩሲያ 25% የሚሆን እና almost ወደ 10 ሚሊዮን ሕዝብ የሚኖርባቸውን አራት ግዛቶች፣ እነዚህ ግዛቶች ሉሃንስክ፣ ኬርሶን፣ ዛፖርዢዥያ እና የዶነትስክ ግዛት በአብዛኛው ሩስኪዎች የሩሲያ ዜጎች የሚኖሩባቸው ናቸው። በሪፈረንደም በህዝበ ውሳኔ ወታደር ገባ ያዘው ሪፈረንደም ተደረገ። በዛ ሪፈረንደም 99 ምናምን percent የሚሆነው ከሩሲያ ጋር መቀጠል እንፈልጋለን ብሏል። የሩሲያ አካል ነው። በእነዚህ ጉዳይ ላይ ማዕከላዊ መንግስቱ which means ዘለንስኪ መፈረም መቻል አለብህ፣ ፈርም። ቮሎዲሚር ዜሌንስኪ ፈርሞ መስጠት መቻል አለበት። ለራሱ አይደለም የተዋጋው፣ ለምዕራባውያን ተዋጋ። ያ የዳቦ ቅርጫት የነበረው፣ ያ ለዓለም ሀገራት ዘይት ይነግድ ዘይት ያመርት የነበረው፣ የግብርና የአፈር ማዳበሪያ፣ ግብርና፣ ስንዴ፣ ዘይት፣ ያ የብልጽግና ምንጭ የነበረ እነዛ ንጹህ ከተሞች፣ ያ የእርሻ ሜዳ በሙሉ በጦርነት ወደመ። ያ መውደም ብቻ ማለት ነው። Rare earth element ያለባቸው እነ ኬርሶን፣ እነ ዛፖርዢዥያ እነዚህን በሙሉ ታስረክባለህ ነው። ይህን ካላስረከብክ ጦርነቱ አይቆምም የሚል ነው። Then በዚህ ስምምነት ላይ ምን የሚል ነገር ንግግር አደረጉ ዶናልድ ትራምፕ? እንግዲህ የአሜሪካ ፕሬዚደንት ናቸው። በዩክሬን ጉዳይ ላይ አይመለከታቸውም። ዝም ብለን from the ABC of politics እናስበው። ግን ምንድን ነው ያሉት? Some swapping of territory to the betterment of both. Swapping of territory ይኖራል፣ ቦታ መስጠት መቀየር ይኖራል። Which means ዘለንስኪ ይሄንን እኛ እንድንረዳ ትጥቅም ስንቅም ፋይናንስም፣ ከዛ ባለፈ ደግሞ የ psychological warfare የሁሉ ሚዲያ እየተደበደብክ እየተቀጠቀጥክ የሁሉ damage እየደረሰ እያሸነፍክ ነው ብለን የዩክሬንን ተቃዋሚዎችንም የህዝቡንም psychologically የምናጥብበትን ይህን ሁሉ እንድንቀጥል ከፈለግ እነዚህ ቦታዎች ስጥ ከተባለ ምን ያደርጋል? ለምን ስትዋጋ ተዋጋ ተብሎ ነው የተዋጋው። ሰው ምን አሉ? Some swapping of territories to the betterment of both ይኖራል፣ የግድ ነው። So whereas ዛሬ ትናንት ተሰብስበው የነበሩት ደግሞ የኔቶ አባል ሀገራት እና በተለይ ስድስቱ የሚባሉት ፈረንሳይ፣ ጣሊያን፣ ጀርመን፣ ፖላንድ፣ እንግሊዝ እና European Commission የ European Union አካል የሆነው እነኝህ ምን አሉ? ሰላም፣ ዘላቂ ሰላም በዩክሬንና በሩሲያ መካከል ለማምጣት መፍትሄው ሶስት ነው። አንደኛ active diplomacy ያስፈልጋል። ሁለተኛ ዩክሬን ያልተገደበ ድጋፍ ልናደርግላት ይገባል። ሶስተኛ ሩሲያ ላይ ያልተቋረጠ ያልተገደበ መጠነ ሰፊ የሆነ ጫና ማድረግ አለብን። ይህን ነው እንጂ ማድረግ ያለብን ዩክሬን የኔቶ አባል ለመሆን ያቀረበችው ጥያቄ በሉዓላዊነቷ ውስጥ የሚያርፍ ነው። አንድ ሉዓላዊ ሀገር አባል ልሁንም አባል አልሁንም የሚለውን የሚወስነው በነፃነት እንጂ የድርድር አካል ሆኖ በቃ የኔቶ አባል አትሆኝም መባል የለባትም። እንዲሁም በጉልበት ከዩክሬን ተቆርሶ ቦታ መሰጠት የለበትም የሚል ሀሳብ አቅርበው የት ያደርሳል? የአውሮፓ ዩኒየን ይህን ሁሉ ከዩክሬን ጎኑ ነው የሚገፋው ከራሱ interest ነው፣ ከታሪፍ አንጻር ነው። አሜሪካ ኔቶ ውስጥ እንድትቆይ ማድረግ ነው። እንዳልኳችሁ ዜሌንስኪም "Kiev will not surrender land to Russia to buy for peace"፣ መሬታችንን ሰጠን ሰላም አንገዛም፣ የመሬት ልውውጥ የለም እያለ ነው። Whereas ዶናልድ ትራምፕ ደግሞ ምን እያለ ነው? Some swapping of territory to the betterment of both። እንግዲህ ሳትፈልግ ተዋጋህ በተለላኪነት፣ በአገር ዕጣ ፈንታ ላይ ደግሞ አስቀድሜ እንዳልኳችሁ የራሱ የዩክሬን ለዩክሬናውያን የድሎት ምድር ብቻም ሳይሆን ለዓለምም ስንት ምስቅልቅል ነው የወጣው፣ ዘይት፣ ስንዴ and so on። ይህንን እያነሱ ነው እንግዲህ። ከዋይት ሀውስ እየወጡ ያሉ መረጃ ምንጮች ደግሞ ምንድን ነው የሚሉት? ለምሳሌ ዛሬ የሚወጡ፣ ትናንትም NBC News ይዟቸው የወጡት August 9 2025 ላይ "White House is considering inviting Zelensky to Alaska"፣ ሊገኙ ይችላል ለመጋበዝ እያሰበ ነው ይላል። Of course ዜሌንስኪንም ለመጋበዝ ቭላዲሚር ፑቲንም ፈቃደኛ መሆን መቻል ይጠበቅባቸዋል። ከዚህ በፊትም ታስታውሱ ከነበረ ዶናልድ ትራምፕ የሰላም ስምምነት ሊደረግ ሲል የማይረባ የቃላት ኳኳታ እያቀረብክ እያጨናገፍክ ነው ብሎ ዋይት ሀውስ እንደ ልጅ ሲቆነጥተው ታስታውሳላችሁ። ይሄ በነገራችን ላይ ለዓለማችን እጅግ እጅግ በጣም ለእኛ ለሀገራችንም ፖለቲካ ላይ engage እናደርጋለን ለምንል ሰዎችም ለዓለምም የዩክሬን፣ ራሻ፣ አሜሪካ ጉዳይ ብዙ የሚያስተምረን ነው። አብራችሁኝ ሁኑ። አብራችሁ ስለሆናችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። ኢትዮጵያ በክብር ለዘላለም ትኑር። Thank you.